ሰላም ውድ የአዲስ ፋክት ቤተሰቦች፣ የሰዓቱን የሆኑ መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገራችን የኢትዮጵያ ብልጽግና በማን እጅ ላይ እንደሚገኝ ዛሬ ባስተላለፉት መልእክት ገልጸዋል። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በዳይና ተበዳይ የነበሩት ህወሓትና አንዳንድ የኦሮሞ ጽንፈኛ ኃይሎች ያለፈ ታሪክ ተረስቶ በአንድነት በአደባባይ ወጥተው በአብይ አህመድ መንግስት አስተዳደር ላይ ሰፊ ተቃውሞ እያሰሙ ይገኛሉ። ዛሬ የወጣው ሁለቱ ኃይሎችን በጋራ የሚያሳየው ቪዲዮ አነጋጋሪ ሆኗል።
የኦሮሞ ሞት የተጋሩ ሞት ነው።
እንመለስበታለን። አቶ ልደቱ አያሌው ፍርድ ቤት መቼ እንደሚቀርቡ የታወቀ ሲሆን በታሰሩበት ቦታ ትንሽ ያሰጋኛል ያሉትን ለፓርቲያቸው አመራሮች ተናግረዋል። አቶ ልደቱን ያሰጋው ምንድን ነው? ዝርዝራችን ምላሽ አለው። በህወሓት ሙሉ በሙሉ የታፈነውን የፖለቲካ ምህዳር ነፃና ፍትሐዊ ምርጫ ይካሄዳል ከሚል እምነት ሳይሆን በሰላማዊ ትግል ሂደት ሊከፈል የሚችለውን መስዋዕትነት ለመክፈል ነበር ያለው በትግራይ የሚንቀሳቀስ አንድ ፓርቲ ራሱን ህወሓት በክልል ደረጃ ሊያደርግ ካሰበው ምርጫ ማግለሉን ያሳወቀ ሲሆን ለፌዴራል መንግስት አቅርቦ የነበረውን ጥያቄን በተመለከተ ያወጣውን መግለጫ ወደ እናንተ የምናደርስ ይሆናል። ከስልጣናቸው ስለተወገዱት ባለስልጣንም ያገኘነውን መረጃ እናቀብላችኋለን። ከሰሞኑ የህዳሴ ግድብ የመጀመሪያ ዙር ሙሌት መጠናቀቅን ተከትሎ ደስታቸውን በትዊተር ገጻቸው ላይ አስፍረው የነበሩት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የለጠፉት የደስታ መልእክት በጎግል ምክንያት አነጋጋሪ ሆኗል። በርካታ ሚዲያዎችም መልእክታቸውን በተሳሳተ መንገድ ሲዘግቡት ተስተውሏል። ለመሆኑ ምንድነው የተፈጠረው? ምላሹን ይዘናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት 8490 የኮሮና ቫይረስ የላቦራቶሪ ምርመራ ተደርጎ 555 ሰዎች ቫይረሱ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። ሚኒስትሯ በ24 ሰዓት በኮሮና ቫይረስ ምክንያት የ9 ሰዎች ሕይወት ማለፉንም ገልጸዋል። በአሁኑ ወቅት በጽኑ የታመሙ 66 ሰዎች እንደሚገኙ ያስታወቁት ሚኒስትሯ 181 ሰዎች ደግሞ ከቫይረሱ አገግመዋል ብለዋል። በዚህም በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 13248 ሰዎች የደረሰ ሲሆን ከእነዚህም መካከል ቫይረሱ ያለባቸው 7071 ሰዎች የሕክምና ክትትል እየተደረገላቸው ይገኛል። ከበሽታ ያገገሙ ሰዎች ቁጥር ደግሞ 5966 እንደደረሰ ነው ሚኒስትሯ በትዊተር ገጻቸው ላይ ያሰፈሩትም። በኢትዮጵያ እስካሁን በቫይረሱ ምክንያት 209 ሰዎች ሕይወታቸውን አጥተዋል። እንዲሁም ኢትዮጵያ በአጠቃላይ ያደረገችው የኮሮና ቫይረስ ምርመራ 372812 የደረሰ ሲሆን ዕለታዊ የምርመራ አቅም ደግሞ ከ8000 በላይ ሆኗል። የህልውናችንና የማንነታችን ልዩ ጸጋ የሆነውን የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በድል ማጠናቀቃችን የአባይ ወንዝ ባለቤትነታችንን በዓለም ሁሉ ታውቆና ጸንቶ እንዲኖር አድርገናል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገለጹ። ፓትርያርኩ የግድቡ የመጀመሪያ ዙር የውሃ ሙሌት መጠናቀቁን አስመልክቶ ዛሬ ጋዜጣዊ መግለጫ ሰጥተዋል። ፓትርያርኩ በመግለጫቸው የሰው ልጅ በስነ ፍጥረት ራሱን እየጠቀመ የፈጣሪውን ክብር በማድነቅና እያመሰገነ እንዲኖር ስልጣን ተሰጥቶታል ብለዋል። ሆኖም ኢትዮጵያውያን የታሪክና የተፈጥሮ ስጦታቸው በሆነው በአባይ ወንዝ ለረዥም ጊዜያት ሳይጠቀሙበት መቆየታቸውንም ተናግረዋል። ይሁን እንጂ ይህ የኢትዮጵያውያን ሀብት የሆነው ወንዝ ላይ የሚሰራ ግድብ ከ9 ዓመታት በፊት ግንባታው ተጀምሮ አሁን የመጀመሪያ ዙር የውሃ ሙሌት በመጠናቀቁ መደሰታቸውንም ገልጸዋል። ቤተ ክርስቲያን ለግድቡ ግንባታ አስተዋጽኦ ስታደርግ መቆየቷን የገለጹት ፓትርያርኩም ይህን ድጋፍ ለወደፊትም አጠናክራ እንደምትቀጥል አረጋግጠዋል። የግድቡን ግንባታ እዚህ ደረጃ ላይ ያደረሱ አካላት የኢትዮጵያ ባለውለታ በመሆናቸው ምስጋና ይገባቸዋልም ብለዋል። አረና ትግራይ ለዲሞክራሲና ሉዓላዊነት ነጻ፣ ፍትሐዊና ህገ መንግስታዊ ባልሆነ ምርጫ አልሳተፍም አለም። ከተመሰረተ 12 ዓመታትን ያስቆጠረው ፓርቲው በ2002 ዓ.ም እና በ2007 ዓ.ም በተደረጉት ሁለት ሀገራዊና ክልላዊ ምርጫዎች እጩዎችን አስመርጦ ተፎካካሪ ለመሆን ሞክሯል። አረና በህወሓት ሙሉ በሙሉ የታፈነውን የፖለቲካ ምህዳር ሰብሮ ለመወዳደር የሞከረው ምርጫ ነጻና ፍትሐዊ ይሆናል ከሚል ግምት ተነስቶ ሳይሆን በሰላማዊ ትግል ሂደት ሊከፈል የሚችለውን መስዋዕትነት ከፍሎ ምህዳሩ ትንሽ ሰፋ እንዲል ለማድረግ እንደነበረም ገልጿል። በእነዚህ ሁለት ምርጫዎች ሂደትም በቅድመ ምርጫና ድህረ ምርጫ ወቅት አራት አባላቶቹ ሲገደሉ ብዙዎች ታስረዋል፣ ተደብድበዋል፣ ከእስር ተባረዋል፣ እንዲሁም ከሀገር ተሰደዋል ብሏል አረና በመግለጫውም። በየወቅቱ ብቅ ያሉት የህወሓት ሊቀመናብርትና የክልሉ አስተዳዳሪዎች አረናን በቀንደኛ ጠላትነት በመፈረጅ ስሙንና ክብሩን ለማጥፋት የትምክተኝነትና የጠባቦች ተላላኪ፣ የትግራይ ህዝብ ደመኛ ጠላት ወዘተ በማለት የትግራይ ህዝብ በድርጅቱ ላይ ኃይል እንዲጠቀም መቀስቀሳቸውን አስታውሷል። የህወሓት አመራር ወደ ትግራይ ማፈግፈግ እንደ አረና ላሉ ፓርቲዎች ይበልጥ አስቸጋሪ ምህዳር ፈጥሮ ጭቆና እንዲባባስና እንዲቀጥል ማድረጉንም በመግለጽም ጉዳዩን አስመልክቶ በወርሃ መስከረም 2011 ዓ.ም የለውጥ ኃይል ለተባሉት ደብዳቤ ብጽፍም እስካሁን ድረስ ምንም ምላሽ አላገኘውም ነው ያለው በመግለጫውም። ከቅርብ ጊዜ ወዲህ የትግራይ አመራር በሚያደርጋቸው ተነስ ታጠቅ የሚሉ ቅስቀሳዎች ሂደት አረናን ከምድረ ትግራይ መጥፋት አለበት እያሉ ይቀሰቅሳሉም ብሏል። የአባላቱን የስም ዝርዝር ለተሰብሳቢዎቹ በማንበብ እነዚህን አግልሎ አጥፉ በማለት እየወነጀሉ የአረና አመራር መኖሪያ ቤት እንዳይከራይ እንኳን አከራዮቹን በመወትወት እንዲያባረሩ ትዕዛዝ ሰጥቷል ብሏል መግለጫው። በትግራይ ካለው አፈና በተጨማሪ የኮሮና ወረርሽኝ መከሰትና የአስቸኳይ ጊዜ አዋጅ መታወጁ ብሎም ከአራት ሰዎች በላይ መሰብሰብ በማይቻልበት ሁኔታ ምርጫ ይካሄዳል ማለት የፌዝ ያክል እንመለከተዋለንም ብሏል ፓርቲውም። የፌዴራል መንግስቱ ምርጫውን ለማራዘም የሄደበት አግባብ ትክክል አይደለም ይላል አረናም። ህወሓት እንደ አረና ያሉ በክልሉ የሚቃወሙ ፓርቲዎችን አግልሎ ምርጫ አካሄዳለሁ ማለቱንም ፓርቲው ተችቷል። ጨምሮም አረና ለህወሓት ምክር አለኝ ሲልም ምክሩን ለግሷል። የትግራይ ክልል ገዢ ፓርቲ ከሌሎች ፓርቲዎች ጋር በመሆንና በተናጠል ከፌዴራል መንግስት ጋር የምር ድርድር እንዲያካሄድም መክሯል። የኮቪድ-19 ወረርሽኝ በተቀጣጠለበትና አደጋው እየጨመረ በሄደበት ሁኔታ ምርጫ ማካሄድ ለስልጣን እንጂ ለህዝብ ደህንነት ደንታቢስነት ስለሚያመላክት ዋና ትኩረቱ የክልሉን ህዝብ ነዋሪዎች ደህንነት በማስጠበቅ ላይ እንዲሆንም ጠይቋል። ህወሓት ካሁን በፊት ይጠቀምባቸው ከነበሩት ጸያፍና አግላይ የስድብ ውርጅብኞች እንዲቆጠብም አሳስቧል። በተለይ በድርጅታችን ላይ በቅርቡ ያወጀውን ባንዳ የሚል ፍረጃ በህግም ጭምር የሚያስጠይቅ ስለሆነ እንዲያቆም እናሳስባለን ብሏል ፓርቲውም። ትላንት በቁጥጥር ስር የዋሉትን አቶ ልደቱ አያሌውን የኢዴፓው ፕሬዚዳንት አቶ አዳነ ታደሰ፣ የፓርቲው ስራ አስፈጻሚ አባላትና አቶ ኤርሚያስ ባልከውና አቶ ኤርሚያስ ጋሹ በቢሾፍቱ ከተማ በታሰሩበት ፖሊስ ጣቢያ በመገኘት ከ5 ደቂቃዎች ላልበለጠ ጊዜ አነጋግረናቸዋል ብለዋል። አቶ ልደቱ አያሌውም ስለ ሁኔታው የሚከተለውም ብለዋል። በቁጥጥር ስር ከዋልኩበት ጊዜ ጀምሮ ፖሊሶቹ በጥሩ ሁኔታ ይዘውኛል። ስርዓት ያላቸው ፖሊሶች ናቸው። እነሱ የሚተኙበትን ፍራሽም ሰጥተውኛል። በአንዲት አነስተኛ ክፍል ውስጥ ከአንድ ሌላ ሰው ጋር እገኛለሁ። ፖሊስ ቃሌን በአማርኛ ቋንቋ የተቀበለኝ ሲሆን ሰነዱ ላይ የተጻፈው ግን በኦሮምኛ ቢሆንም ፖሊሱን በማመን ፈርሜበታለሁ ብለዋል። ከዚህ በተጨማሪም ከፖሊስ የቀረበላቸው ጥያቄ ከአቶ ጀዋር መሐመድ ጋር ያለ ግንኙነት ምንድነው የሚል እንደሆነም ገልጸዋል። በመቀጠልም የክስ ቻርጁ እንደተነበበላቸውም ተናግረዋል። ከዚህ በተጨማሪም ትንሽ አስጊ የሚሆነው የኮሮና ጉዳይ መሆኑን ጠቁመው በአንዲት አነስተኛ እስር ቤት ውስጥ ከታሰሩ 35 እስረኞች ውስጥ አብዛኞቹ ምንም አይነት ራሳቸውን ከቫይረሱ መከላከያ እንደማይጠቀሙ ለፓርቲው ከፍተኛ አመራሮች ገልጸዋል። አቶ ልደቱ አያሌው በመጪው ሰኞ ፍርድ ቤት የሚቀርቡ ሲሆን የፓርቲው ጠበቃ ከዋና ጸሐፊው ጋር በመሆን በቦታው ይገኛል ሲል ፓርቲው በይፋዊ የፌስቡክ ገጹ ላይ ገልጿል። ጠቅላይ ሚኒስትር አብይ አህመድ ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክት አስተላለፉ። ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት ትምህርታቸውን ላጠናቀቁ የማስተርስና የፒኤችዲ ዲግሪ ምሩቃን እንኳን ደስ ያላችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ይህንን ምዕራፍ ያጠናቀቃችሁት በአስጨናቂው የኮቪድ-19 ወረርሽኝ መካከል ቢሆንም ትምህርታችሁን በቴክኖሎጂ በመታገዝ ለማጠናቀቅ ያሳያችሁትን ቁርጠኝነትና ጽናት የሚደነቅ ነው ብለዋል። ይህም ለሁኔታው በሚስማማ መልኩ ራሳችሁን ማዘጋጀታችሁን የሚያሳያል ያሉ ሲሆን በዓለማችን የሚታዩ ፈጣን ለውጦች ለሁኔታው በሚሆን መልኩ ራስን በማዘጋጀት የትኛውንም አይነት መሰናክል ተቋቁሞ በአሸናፊነት የሚወጡ ሰዎች መሆኑን ይጠበቅብናል በማለትም ተናግረዋል። አክለውም ለተመራቂዎቹ ባስተላለፉት መልእክት ቀጣዮቹ የሕይወታችሁ ምዕራፍ ስትጓዙም ያካበታችሁትን እውቀትና ክህሎት ሀገራችሁንና ዜጎችን የሚያገለግል እንዲሆን ተስፋዬና እምነቴ ነው በማለትም ገልጸዋል። በመልእክታቸው መጨረሻም የሀገራችን የኢትዮጵያ ብልጽግና በትምህርታቸው አገናኝ ድልድዮችን ለመስራትና ገንቢ አሻራዎችን ለማሳረፍ በሚሹ ሴቶችና ወንዶች ልጆች እጅ ላይ ነው ብለዋል። የሶማሊያ ጠቅላይ ሚኒስትር ከስልጣን ተወገዱ። የሶማሌው ጠቅላይ ሚኒስትር ሐሰን አሊ ካይሬ ከስልጣን ተወገዱ። ካይሬ ከስልጣን የተወገዱት ከሀገሪቷ የታችኛው ፓርላማ አባላት የመተማመኛ የድጋፍ ድምፅ በማጣታቸው ነው ተብሏል። አባላቱ በሙሉ ድምፅ ሊባል በሚችል ሁኔታ 170 ለ8 በሆነ የድጋፍ ልዩነት ካይሬ ከስልጣናቸው እንዲወገዱ በመንግስት የቀረበውን ሀሳብ ደግፈው አጽድቀዋል። ተሰናባቹ ካይሬ እንደ አውሮፓውያን አቆጣጠር በ2017 ነበር በጠቅላይ ሚኒስትርነት የተሾሙትም። በተያዘ የፈረንጆቹ ዓመት መጨረሻ እንደሚካሄድ በሚጠበቀው ፕሬዝዳንታዊ ምርጫ እንደሚፎካከሩ ከሚጠበቁ ተጠባባቂ እጩዎች መካከልም ነበሩ። ሆኖም ህገ መንግስታዊ የለውጥ ሂደቱና ምርጫው እንዲስተጓጉል ባናዲር ከተሰኘው ክልል ጋር የተገናኙ ችግሮች በፓርላማው እንዳይፈቱ አድርገዋል የሚሉትን ጨምሮ ሌሎችም ክሶች ቀርበውባቸዋል። ፕሬዚዳንት ሞሐመድ አብዱላሂ ፎርማጆን ከስልጣን ለማስወገድ ያሴሩ እንደነበርም ጎብጆግን በመሳሰሉ የዜና ምንጮች ከሰሞኑ የወጡ ዘገባዎች ጠቁመዋል። ጠቅላይ ሚኒስትሩ የለቀቁት የኃላፊነት ቦታ ፎርማጆ በሚያቀርቡት አዲስ ተሿሚ የሚያዝ ይሆናል። ፓርላማው በፕሬዚዳንቱ የሚቀርብለትን አዲስ ሹመት እንደሚያጸድቅም ይጠበቃል ይላል የአላይን ዘገባ።
የተሳሳተ የጉግል ትርጉም ውጤት መሰረት ተደርጎ ዜና የተጻፈበት የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ትዊት አነጋጋሪ ሆኗል። ጉዳዩ እንዲህ ነው። ሚኒስትሩ ሰሞኑን የድል ብስራት፣ አባይ ወንዝ ነበር ተገርቶ ወንዝም ሐይቅም ሆነ፣ ከእንግዲህ በወንዝነቱ ይፈሳል፣ በሐይቅነቱ ኢትዮጵያ ለፈለገችው ልማት ሁሉ ለመዋል እጅ ሰጥቷል፣ እውነትም አባይ የኛ ሆነ የሚል ጽሑፍ የትዊተር ገጻቸው ላይ አስፍረው ነበር። ታዲያ Google Translate ከእንግዲህ በወንዝነቱ ይፈሳል የሚለውን "It will no longer flow into the river" ወይም ከዚህ በኋላ ወደ ወንዙ አይፈስም ወደሚል የተሳሳተ ትርጉም ቀይሮታል። ይህንን የተሳሳተ የጎግል ትርጉም ይዘው በርካታ በግብፅና አካባቢዋ የሚገኙ ሚዲያዎች ዘግበውታል። ይህን የተሳሳተ ትርጉም ከዘገቡት በጥቂቶቹም አልአረቢያ.com የተባለ ድረገጽ፣ Egypt Today እና አልባዋባ.com የተባሉ ድረገጾች ይገኙበታል። ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በአገር ውስጥ በአዲስ አበባና በአንዳንድ የኦሮሚያ አካባቢዎች በተፈጠረው ሁከት በርካታ ሰዎች በዘርና በሃይማኖታቸው ምክንያት መገደላቸውና ቤተ ንብረታቸው ጽንፈኛ በሚባሉ ኃይል መውደሙ በስፋት ሲነገር ሰንብቷል። የአርቲስቱን ግድያ ተከትሎም በተለያዩ የዓለም ሀገራት የሚገኙ የኦሮሞ ጽንፈኞች የጠቅላይ ሚኒስትር አብይ አህመድን መንግስት በመቃወምና የሃጫሉ ገዳይ ነፍጠኛው የአብይ አህመድ መንግስት ነው፣ ኦሮሞ ወካይ እንዲያጣ መሪያችንን አስሯል፣ በዋናነት ጀዋር መሐመድ ይፈታ የሚሉ በርካታ ሰልፎች እያሰሙ ይገኛሉ። በበርካቶች ዘንድ መነጋገሪያ የሆነውና ግርምትን የፈጠረው በሰልፎቹ ላይ የሚያነሷቸው መፈክሮች ሲሆኑ፣ በብዙዎቹ ዘንድም ቁጣን ቀስቅሶ የነበረው "Down down ኢትዮጵያ" የሚለው መፈክራቸው ሲሆን፣ ይህም በተመለከተም የቀድሞ አፈ ጉባኤ አቶ አባዱላ ገመዳ ማዘናቸውን ገልጸው እንደነበር የሚታወስ ነው። እነኚህ የኦሮሞ ጽንፈኛ ናቸው የሚባሉ አካላት ቀደም ባለው ስርዓት በህወሓት ከፍተኛ መንገላታትና ስቃይ ይደርስባቸው እንደነበር በሊቃኖቻቸው በስፋት የሚነገርና ከ2 ዓመት በፊት በመጣው አገራዊ ለውጥ ሲታገሉት የነበረው የህወሓት ስርዓት ከማዕከላዊ መንግስት በመወገዱ ብዙዎች ተደስተው እንደነበር የሚታወስ ነው። ይሁንና ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በጽንፈኛው የኦሮሞ ኃይልና በህወሓት መካከል የድሮው ታሪክ የተረሳ እስኪመስል ድረስ አንድ አይነት አመለካከት ሲያራምዱ እየተስተዋለ ይገኛል። ዛሬ በማህበራዊ ሚዲያው በስፋት ሲንሸራሸር የዋለው ቪዲዮ ላይም በይፋ በዳይና ተበዳይ የነበሩ አካላት በጋራ የአብይ አህመድ አስተዳደርን በአደባባይ down down ሲሉ ተሰምተዋል። የኦሮሞ ሞት የተጋሩ ሞት ነው፣ የተጋሩ ሞት የኦሮሞ ሞት ነው፣ በሰልፋችሁ እንድንሳተፍ ስለጋበዛችሁን እናመሰግናለን ያሉት የህወሓት ተወካይ ናቸው የተባሉት ሰልፈኞች ከኦሮሞ ጽንፈኞች ጋር በመሆን down down አብይ፣ down down ለማ በማለት በጋራ ያደረጉት ሰልፍ በብዙዎች ዘንድ ሰፊ የመነጋገሪያ ርዕሰ ጉዳይ ሆኗል።
የኦሮሞ ሞት የተጋሩ ሞት ነው። Down ለማ፣ down down አብይ አህመድ።
በትላንትናው ዕለትም እነዚህ ጽንፈኞች የሚባሉ ኃይሎች አንድ ፈረንጅን ሲደበድቡ የሚያሳይ ቪዲዮ በማህበራዊ ሚዲያው መነጋገሪያ ከመሆንም በላይ በዓለም አቀፍ ሚዲያዎች ተግባሩ እንዲወገዝ የሚያደርግ ዘመቻም እየተካሄደ ይገኛል። በተለያዩ ዓለማት የሚገኙ ኢትዮጵያውያን እነዚህን ጽንፈኛ ኃይሎች እንዲሁም በኢትዮጵያ ከአርቲስቱ ግድያ በኋላ የተፈጠረውን የዘርና የሃይማኖት ግድያ በሰላማዊ ሰልፍ እያወገዙ ይገኛሉ።